ለልጅ ምክር፣ ለአባት መታሰቢያ። ከክቡር ብላቴን ጌታ ኅሩይ ወልደ ሥላሴ 1910 ዓመተ ምህረት። ልጄ ሆይ፣ እግዚአብሔር በምድር ላይ የፈጠረውን ፍጥረት በሙሉ ባይሆን እንደተቻለ መጠን በጥቂቱ መርምር። ፍጥረትንም በመመርመር ብዙ ዕውቀት ታገኛለህ። እነሆ መልካምና መጥፎ መሬት አለ። ከመልካም መሬት ወርቅ፣ ዕንቁ፣ ብር፣ ነሐስ፣ ብረት፣ ሌላም ይህን የመሰለ ሁሉ ይገኝበታል። ደግሞ ለልብስና ለቤት ጌጥ የሚሆን ቀይና ጥቁር፣ አረንጓዴና ቢጫ፣ ነጭና ሰማያዊ ቀለም ሁሉ ይገኝበታል። ቢዘሩበት ያበቅላል፣ ቢተክሉበትም ያለመልማል። መጥፎ መሬት ግን ቢዘሩበት አያበቅልም፣ ቢተክሉበትም አያለመልምም። በላዩም ከእሾህና ከመጥፎ ድንጋይ በቀር አይገኝበትም። ከደንጊያም ወገን ለጌጥ የሚሆን ክቡር ድንጋይ ይገኛል። ደግሞም ለግንብ ወይም ለቅጥር የሚሆን ደንጊያ አለ። ደግሞ ለማናቸውም ጉዳይ የማይሆን ደንጊያ አለ። ከሳርም ወገን ለሽቱ፣ ለጉዝጓዝም፣ ለከብት ምግብም፣ ለቤት ክዳንም የሚሆን መልካም ሳር አለ። ደግሞ ቢያሸቱት የሚገማ፣ ቢጎዘጉዙት የሚዋጋ፣ ለከብት ምግብም ቢያቀርቡት የሚረክስ፣ ለቤት ክዳንም ቢያደርጉት የሚያፈስ መጥፎ ሳር አለ። ከወፎችም ወገን ድምጣቸው ያማረ ጠጉራቸው የለሰለሰ ይገኛሉ። ደግሞ ሲጮኹ እለቁ እለቁ ያሉ የሚመስሉ ጠጉራቸውም ለማየት የሚያስጠይፍ ወፎች አሉ። ከእንስሳም ወገን የኋላ እግሩን እንኳን ቢይዙት የማይራገጥ ወይም የማይዋጋ ገራም እንስሳ አለ። ደግሞ ባጠገቡ ሰው የማያስቀርብ ተራጋጭና ተዋጊ እንስሳ አለ። ከአራዊትም ወገን እንዲሁ ደግና ክፉ አይታጣም። ከመላእክትም ወገን ደግና ክፉ አለ። ደጉ እንደ ሚካኤል እንደ ገብርኤል፣ ክፉ እንደ ዲያብሎስና እንደ ጭፍሮቹ። ከሰውም ወገን ደግና ክፉ አለ። ደጉ እንደ ኖህ፣ እንደ ኤርምያስ፣ እንደ ዮሐንስ መጥምቅ፣ እንደ ድንግል ማርያም፣ ክፉ እንደ ቃየል፣ እንደ ኤሳው፣ እንደ ይሁዳ አስቆሮታዊ። ከመሬትና ከደንጊያ ከወፍም ከእንስሳም ከአራዊትም ከመላእክትና ከሰውም ወገን ደግና ክፉ መኖሩ እግዚአብሔር ደግና ክፉ እያደረገ ፈጥሮት ነውን? ወይስ ከተፈጠረ በኋላ ከአንዱ ይልቅ ለአንዱ እያደላ ነውን? ወይስ ፍጥረት ሁሉ በገዛ ራሱ ደግና ክፉ ለመሆን ይችላልን? ትለኝ እንደሆነ ይህ እጅግ የጠለቀ ጉድጓድና የረቀቀ ምስጢር ነውና እኔ መርምሬ ላውቀው አልችልም። አንተ ይህን መርምሬ ያውቃለሁ ብለህ አትድከም። ልጄ ሆይ፣ ዘመዶችህና ወዳጆችህ፣ ጎረቤቶችህና አሽከሮችህ በጠላትነት በተነሱብህ ጊዜ በራስህና በጊዜው እዘን እንጂ በእነዚያ አትዘን። ኃጢአትህ ካልበዛ ጊዜው ካልደረሰ እንኳን ወዳጆችህ ጠላቶችህም ቢነሱ አይጎዱህም። ልጄ ሆይ፣ ሰው ምንም ብልህና አዋቂ ቢሆን በራሱ ሥራ ብቻ ራሱን ችሎ እንደማይኖር እወቅ። ነገር ግን ሁሉም በየሥራው ጸንቶ እርስ በርሱ በሥራ ይፈላለጋል። ስለዚህ ሰውን ሁሉ አክብረህ ኑር እንጂ ሰውን አትናቅ፣ ሥራውንም አትንቀፍ። ገበሬውን አትንቀፍ፣ ከነቀፍከውም እህሉና አታክልቱን ከእርሱ አትፈልግ። ነጋዴውን አትንቀፍ፣ ከነቀፍከው ሐሩንና ምንጣፉን ሌላውንም የንግድ ዕቃ ሁሉ ከእርሱ አትፈልግ። ወታደሩን አትንቀፍ፣ ከነቀፍከው አገርህን የሚያጠፋ ነፍስህን የሚገድል ጠላትህ ሲመጣ ተዋጋልኝ አትበለው። ካህኑን አትንቀፍ፣ ከነቀፍከውም አስተምረኝ፣ አጥምቀኝ፣ አቁርበኝ አትበለው። እረኛውንም አትንቀፍ፣ ከነቀፍከውም ከብት ጠብቅልኝ፣ ወተት እለብልኝ አትበለው። ፋቂውን አትንቀፈው፣ ከነቀፍከውም በቁርበቱ አትተኛ። ሸክላ ሰሪውን አትንቀፍ፣ ከነቀፍከውም የሸክላውን ዕቃ ሁሉ ከእርሱ አትፈልግ። ብረት ሰሪውን አትንቀፍ፣ ከነቀፍከውም የብረቱን ዕቃ ሁሉ ከእርሱ አትፈልግ። ሸማኔውን አትንቀፍ፣ ከነቀፍከውም ልብስ ሥራልኝ አትበለው። ሌላውንም ይህንን የመሰለውን ሠራተኛ ሁሉ አትንቀፍ። ሁሉም እንደ ዕድሉ በየሥራው ጸንቶ ንብረቱን ጠብቆ እግዚአብሔርን አመስግኖ ይኖራል እንጂ አንተን የሚጎዳ ነገር የለበትም። ልጄ ሆይ፣ ዋዘኛና ቀልደኛ አትሁን። በመከራ ለሚኖሩ ሰዎች ሁሉ የምታዝንና የምትራራ ሁን። በድሃ ላይ አትጨክን። ርስቱንና ቤቱን በምክንያት አትውሰድበት። ለመጨረስም የማትችለውን ነገር አትጀምር። እሳትና የሞላ ውሃ አትድፈር። በማናቸውም ነገር ከሚበልጥ ሰው ጋር ባልንጀርነት አትያዝ። ከዳኛ ጋር ወዳጅ ሁን፣ በፊቱ በቆምክ ጊዜ እውነቱን እንዲፈርድልህ። ከሐኪምም ጋር ወዳጅ ሁን፣ በታመምክ ጊዜ ፈጥኖ እንዲመጣልህ። ልጄ ሆይ፣ በልተህ ስትጠግብ ረሃብን፣ ስትበለጥግ ድህነትን፣ ስትሾም ሽረትን፣ ሌላውንም ይህን የመሰለውን ሁሉ አትርሳ። ልጄ ሆይ ለሞተው ወዳጅ ከማልቀስ ይልቅ በሕይወቱ ሳለ የክፋት ሥራ ለሚሠራ ወዳጅ አልቅስለት። ልጄ ሆይ ባለጠጋ ሲወድቅ ሰው ሁሉ ይደግፈዋል፣ ድሃ ሲወድቅ ግን ሰው ሁሉ ወዲያው ይገፋዋል። ባለጠጋ ሲከሰስ በሸንጎ የተቀመጠው ሁሉ ይሟገትለታል፣ ድሃ ሲከሰስ ግን በሸንጎ የተቀመጠ ሁሉ ይፈርድበታል። መልካም ዳኛ በመካከላቸው የተቀመጠ እንደሆነ ግን ፍርዱን እንደ ፀሐይ ያበራለታል። ስለዚህ በምትኖርበት ሀገር መልካም ዳኛ አያጥፋብህ። ልጄ ሆይ በማናቸውም ነገር ቢሆን ሞት አይቀርም። ነገር ግን በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል። ለአፍህ መሐላ አታስለምደው፣ እግዚአብሔር ስሙን ከንቱ ያደረገውን ሳይቀስፈው አይቀርምና ስሙን በከንቱ አትጥራው። ልጄ ሆይ በዚህ ዓለም ኃይለኞች ገንዘብና ዕውቀት ሁለቱ ብቻ ናቸው። ገንዘብና ዕውቀት ያለው ሰው እስከ ጊዜው ደስ ብሎት ይኖራል። ነገር ግን አንዳንድ ሰዎች ገንዘባቸውን በማይረባ ጉዳይ ሰውን በማጥፋትና ራሳቸውን ብቻ ለመጥቀም አድርገው ኃይላቸው ይደክማል። ገንዘባቸውንም ለንግድና ለድሃ ዕውቀታቸውንም ለሥራና ለሰው ጥቅም የሚያደርጉ ሰዎች ግን በኃይል ላይ ኃይል እየጨመሩ ይኖራሉ። እነሆ ለዚህ አንድ ምሳሌ እነግርሃለሁ። ነጭ ስንዴ በባለሙያ እጅ ሲሆን እጅግ ያማረና የጣፈጠ እንጀራ ይሆናል። በባለሙያ እጅ ያልሆነ እንደሆነ ግን እንደ ዘንጋዳ እንጀራ ይሆናል። ገንዘብና እውቀትም በደግ ሰው እጅ ሲገቡ ለመልካም ነገር ይሆናሉ። በክፉ ሰው እጅ ሲገቡ ግን ለጥፋት ነገር ብቻ ይሆናሉ። ልጄ ሆይ የምትሠራውን ሥራ ሁሉ ሰው ቢያየው ቢሰማውም አይጎዳኝም ብለህ ትሠራው እንደሆነ ነው እንጂ አይታይብኝም አይሰማብኝም ብለህ አትስራው። አንተ ምንም ተሰውረህ ብትሠራው ከተሠራ በኋላ መታየቱና መሰማቱ አይቀርም። ልጄ ሆይ አንተ አስቀድመህ በሰው ላይ አትነሳ። ሰው በአንተ ላይ ቢነሳብህ ግን እንዳትሸነፍ ጠንክረህ መክት። እምነትህንም በእግዚአብሔር ላይ አድርግ። ልጄ ሆይ ሚስትህ ሰነፍ የሆነች እንደሆነ የቤትህን ሥርዓት አንተው ጠብቀህ ኑር እንጂ ለእርሷ ፈቃድ አትስጣት። ልባም የሆነች እንደሆነ ግን የቤትህን ሥርዓት ሁሉ ለእርሷ ልቀቅና አንተ በውጪ ሥራህን አሳምር። አንተ የውጭውን እርሷ የውስጡን ሥራ ብትሰሩ ትበለጽጋላችሁ። ልጄ ሆይ ሰው ሳይኖር ብቻህን ከሴት ጋር አትነጋገር። ባሏም አለመኖሩን በደጅ ጠይቀህ ከደጅ ተመለስ እንጂ ወደ ቤት አትግባ። ሰውም ሳይኖር ብቻህን ከሴት ጋር ንግግር የተነጋገርክ እንደሆነ ግን ምንም ሌላ ምስጢር ባይኖራችሁ በመነጋገራችሁ ብቻ መጠርጠር አይቀርም። ልጄ ሆይ ለልጆች የምታወርሳቸው ብዙ ገንዘብ በሳጥን ውስጥ ከማስቀመጥ አንተ በሕይወተ ሥጋ ሳለህ ወደ ትምህርት ቤት እንዲሄዱ እውቀትን እንዲማሩ ገንዘብን ብትሰጣቸው ይሻላል። ባሏም ለሞተባት ሴት አባታቸውም ለሞተባቸው ልጆች እጅህ አጭር አይሁን። ልጄ ሆይ ሚስትህ ያስቀናችህ እንደሆነ ከቤትህ አስወጥተህ ስደዳት እንጂ የእርሷን ነፍስ ወይም የሌላ ሰው ነፍስ ለማጥፋት አታስብ። እርሷን ወይም ሌላውን ሰው ገድለህ ኋላ ከመጸጸት እርሷን አስወጥተህ ሌላይቱን አስገብተህ ብትኖር ይሻልሃል። ልጄ ሆይ በጌታህም ቤት ቢሆን በሌላም ስፍራ ቢሆን ገንዘብ ወይም ሌላ ዕቃ ወድቆ ብታገኝ አታንሳ። ብታነሳውም መልሰህ ለጌታህ ወይም ለዳኛ ስጥ እንጂ ሰውረህ አታስቀር። ልጄ ሆይ በፍጹም ልብህ ለማትወደው ሰው ቤትህንና የቤትህን ዕቃ አታሳይ። ልጄ ሆይ ከብዙ ሰዎች ጋር ተቀምጠህ በምትበላበት ጊዜ ቶሎ ቶሎ አትጉረስ፣ ቶሎ ቶሎም አትጠጣ። በቤትህ ውስጥና በሚስትህ ፊት ግን እስክትጠግብ ብላ፣ እስክትረካም ጠጣ። ነገር ግን እስክትጠግብ በልተህ እስክትረካም ጠጥተህ ጥቂት የእንቅልፍ ረፍት ሳታደርግ ሥራ አትጀምር። ከቤትህም ወጥተህ አትሂድ። የእንቅልፍ ረፍት ለማድረግ ጊዜ የማታገኝ እንደሆነ ግን እስክትጠግብ አትብላ፣ እስክትረካም አትጠጣ። ልጄ ሆይ በዕድሜ ያረጀ ሽማግሌና ልጅ የሌለው ሰው ካልሆነ በቀር ርስቱን ወይም ቦታውን ቤቱን ቢያወርስህ አትቀበለው። ካልቸገረህና ካልጨነቀ በቀር ርስቱን ለሌላ ሰው አያወርስምና ካልቸገረና ካልተጨነቀ በቀር ርስቱን ለሌላ ሰው አያወርስምና በተቻለህ ነገር እርዳው እንጂ ርስቱን አትውሰድበት። ደግሞ በሙግትም ቢሆን በጉልበትም ቢሆን ድሃውን ከርስቱና ከቤቱ አታስወጣው። ዕዳም ቢኖርበት የሚከፍልበትን ቀን ስጠው እንጂ በግድ ይዘህ ርስቱንና ቤቱን አታሽጠው። ልጄ ሆይ ንጹሕ አለመሆንህን እግዚአብሔር ያውቃልና በእርሱ ፊት ንጹሕ ነኝ አትበል፣ በንጉሥ ፊትም ብልህ ነኝ አትበል። የብልሃት ሥራ ሰርተህ አሳየኝ ያለህ እንደሆነ ታፍራለህና። አምስተኛ ክፍል።
ልጄ ሆይ ምንም የሹመት ፍቅር ቢኖርብህ የፈረድህበት ሰው ጠላትህ ይሆናልና የዳኝነት ሹመትን አትፈልግ። አንተ ሳትፈልግ ለዳኝነት ሹመት የተመረጥክ እንደሆነ ግን እውነተኛ ፍርድ የእግዚአብሔር የባሕሪ ገንዘቡ ነውና በዳኝነት ነገር ጠላትህን ለመጉዳት ወዳጅህን ለመጥቀም እንዳታስብ ተጠንቀቅ። እውነትን በሐሰት ለውጠህ የፈረድክ እንደሆነ ግን የእግዚአብሔርን ገንዘብ ማጥፋት ነው። ይህንንም በማድረግ በአንተ ላይ ከሁሉ የበለጠ ፍርድ ይፈረድብሃል። ልጄ ሆይ ከኃይለኛና ከነገረኛ ሰው ጋር አትጣላ። ከነገረኛና ከኃይለኛ ሰው ጋር መጣላት በሚነድ እሳት ላይ ገለባ እንደመጨመር ነውና ተጠንቀቅ። ልጄ ሆይ ለጌታህ ገንዘብ አታበድር፣ ክፈለኝ ባልኸው ጊዜ አንተ የምትጠፋበትን ምክንያት ይፈልጋልና። ለተሟጋችም አታበድር፣ ክፈለኝ ባልኸው ጊዜ ነገር ፈልጎ ወደ ዳኛ ይወስድሃልና። ልጄ ሆይ ጠላት በዛብኝ፣ ምቀኛ ሴረብኝ ብለህ እጅግ አትጨነቅ። በዓለም የሚኖር ፍጥረት ሁሉ ጠላትና ምቀኛ አለበት እንጂ ባንተ ብቻ አይደለም። ከዚሁም በጥቂቱ እጽፍልሃለሁ። በፍየል ነብር፣ በበግ ተኩላ፣ በአህያ ጅብ፣ በላም አንበሳ፣ በአይጥ ድመት፣ በዶሮ ጭልፊት አለባቸው። ይህንንም የመሰለ ብዙ አለ። ሰውም እርስ በርሱ እንዲሁ ነው። ስለዚህ የሚመጣብህን ነገር ሁሉ በትዕግሥት ሆነህ ተቀበለው። በመጨረሻው ግን ሁሉ አላፊ ነውና ጠላቶችህ ሁሉ ያልፋሉ፣ ወይም አንተ አስቀድመህ ታልፋለህና ከዚህ ዓለም መከራና ጭንቀት ታርፋለህ። ልጄ ሆይ እስቲ ያለፉትን ሰዎች ሁሉ አስባቸው። እነዚያ ሁሉ ጀግኖች ሁሉ መሬት ሆነዋል። እነዚያ ሁሉ ዓለመኞች፣ እነዚያ ሁሉ ቀልደኞችና ፌዘኞች፣ እነዚያ ሁሉ ግፈኞች፣ እነዚያ ሁሉ በድሃ ላይ የሚስቁና የሚሳለቁ ሁሉም መሬት ሆነዋል። እነዚያ ሁሉ ድሆችን ሲበድሉ፣ ሲያሳዝኑ፣ ሲያስለቅሱ፣ ከአንዱ አገር ወደ ሌላ አገር ሲያሳድዱ፣ ሲራቡ፣ ሲጠሙ፣ ሲታረዙ የነበሩ መሬት ሆነዋል። ስንት ሰዎች የነበሩ ይመስልሃል? የድሃ እንባ ሲፈስ የወንዝ ውሃ የሚፈስ የሚመስላቸው ስንት ሰዎች ነበሩ? ድሃ ሲጮህ ውሻ የሚጮህ የሚመስላቸው ስንት ሰዎች ነበሩ? ድሃ ታስሮ ወይም በሌላ ጭንቅ ነገር ተይዞ ሲሞት የወፍ ግልገል የሚሞት የሚመስላቸው ስንት ሰዎች ነበሩ? ጉልበት ካለን ብለው በደካሞች ላይ ያሰቡትን ሁሉ የሚሰሩ ስንት ሰዎች ነበሩ? ሰውን ለማጥፋት እጅግ የሚጥሩ ሰውንም ካላጠፉ እንቅልፍ የማይወስዳቸው ስንት ሰዎች ነበሩ? ነገር ግን ከዚህ ቀደም የነበሩት ሁሉም መሬት ሆነዋል። ከመሬትም የተገኘ ሁሉ መሬት ስለሆነ ወደ መሬትም የማይመለስ ስለሌለ እኛም ነገ እንደነዚያው እንሆናለን። ስለዚህ በማናቸውም ምክንያት ቢሆን የሰው ደስታውና ሐዘኑ እጅግ አጭር መሆኑን በጣም እወቀው። ልጄ ሆይ ማንም ሰው ቢሆን በኃጢአቱ ተይዞ ሲፈረድበት ባየ ጊዜ እዘን እንጂ ደስ አይበልህ። ሰው ሆኖ ኃጢአት የሌለበት አይገኝምና በሰው የፈረድክ እንደሆነ ባንተም ይፈረድብሃል። ደግሞ ኃጢአቱ በሰው ፊት የማይገለጥበት ሰው ምስጉን ነውና ኃጢአትህ በሰው ፊት እንዳይገለጥብህ ወደ ልዑል እግዚአብሔር ለምን። ልጄ ሆይ ለእኔ ለአባትህ እንደመሰለኝ ከሃይማኖት ሁሉ የሚበልጠው ክርስቲያንነት ነው። ከመጻሕፍትም ሁሉ ወንጌል ትበልጣለች። ይህንንም ማለቴ አንተ በወንጌል ተምረህ ክርስቲያን ሆነህ እንድትኖር ብዬ ነው እንጂ የእኔ ሃይማኖት ይበልጣል፣ የእኔ መጽሐፍ ወንጌል ትበልጣለች እያልክ ክርክርን ከሚወዱ ሰዎች ጋር እንድትከራከር ብዬ አይደለም። ልጄ ሆይ ምሳህን ወይም እራትህን ለመብላት ወደ ሰደቃህ በቀረብክ ጊዜ በቃልህም ቢሆን በልብህም ቢሆን የእግዚአብሔርን ቅዱስ ስሙን ሳትጠራ እንጀራህን አትቁረስ። በልተህም ከጠገብክ በኋላ እግዚአብሔርን ሳታመሰግን ሰደቃህን አታንሳ። ልጄ ሆይ ሁልጊዜ በኪስህ ውስጥ አንድ መናኛ መሐረብ፣ አንድ ማለፊያ መሐረብ ያዝ። መናኛው መሐረብ ከአፍንጫህ ካፍህ ለሚወጣው እድፍ፣ ማለፊያው መሐረብ ለዓይንህ ለጥርስህ እድፍ ይሆንሃል። ልጄ ሆይ ጠዋትና ማታ ከምግብህ በኋላ ጥርስህን በብሩሽና በውሃ እጠብ፣ ተጉሞጥሞጥ። ነገር ግን ሰው ሲያይህ በአፍህ ውስጥ መፋቂያ አታድርግ፣ በሰውም ፊት ምራቅህን ጢቅ አትበል። ልጄ ሆይ ቀን በሥራህ ላይ ሌሊት በአልጋህ ላይ የሚጠብቅህ እግዚአብሔር ነውና ማታ ስትተኛ ጠዋት ስትነሳ እግዚአብሔርን አምላክህን መለመንና ማመስገን አትተው። ልጄ ሆይ በምትተኛበት አልጋ አጠገብ ክብሪትና መብራት፣ ውሃና ብርጭቆ አታጥፋ። መንገድን በምትሄድበት ጊዜ ከኪስህ ገንዘብ ሳትይዝ ከቤትህ አትነሳ። ልጄ ሆይ እኔ በተቻለኝ ሐሳብ ይህንን ጻፍሁልህ። ነገር ግን ማናቸውም ነገር ቢሆን ያለ እግዚአብሔር ፈቃድ አይሆንምና የተቀደሰ ፈቃዱ ይሁንልህ።
አሜን።